ዛሬ ከኔ ጋር የመጀመሪያውን ክፍል እንመለከታለን። ባለፉት 2 ሳምንታት እንደምታስታውሱት maybe የመጀመሪያው ሳምንት ብቻ ነው ተቀርቶ የተቀመጠው፣ ድምፁ ሁለተኛው ስለተበላሸ አልተገኘም። በመጀመሪያው ጊዜ ላይ የጸሐፊውን ማንነት፣ ጸሐፊው በውል ምንም እንኳን የሐዋርያው ጳውሎስ መልእክት ቢባልም ይሄ የዕብራውያን መጽሐፍ፣ ነገር ግን ጳውሎስ ጽፎት ላይሆን ይችላል ብለው ሰዎች እንደሚያምኑ፣ እርግጠኛ እንዳልሆኑ፣ ከየትኛውም የመጽሐፍ ቅዱስ ውስጥ የተለየው ማንነቱ ወይም ምንነቱ እሱ እንደሆነ ተነጋገርን። እንደውም በጣም ልንደነቅ ይገባል። ማንነቱ አይደለም የሚገርመን፣ መልእክቱ ነው ትልቁ ቁም ነገር የሚልን ነገር ተነጋግረን ጨረስን። በሁለተኛው ጊዜ ማለትም በዛው ቀን ላይም እንደውም ተደራሲያኖቹ ምን አይነት ነበሩ፣ እኛም ልክ እንደነዛ እንደ ተደራሲያኖቹ ያለንበት እግዚአብሔር ሊስበን የወደደው ስበት አለ። በዚህ ጊዜ post modernism ወይም ደግሞ ድህረ ዘመናዊነቱ ሁላችንንም እየተናነቀን ባለበት፣ ጠላት ደግሞ normalization ወይም ደግሞ የማረጋጋት ስራ ያም ያው ነው ይሄም ያው ነው እያለ ባለበት በዚህ ጊዜ፣ ብዙዎች ደግሞ መንፈሳዊነት ዝግመትና ኋላ ቀርነት እንደሆነ በሚያስቡበት ጊዜ፣ ለዕብራውያኑ የዛሬ 2000 ዓመት ክርስቶስን ከመከተል ወደ ይሁዲነት ሲሄዱ የነበሩት ወይም ወደ አይሁዳዊነት ስርዓቱ ብቻ ሲሄዱ ከነበሩበት ሊስባቸው እንደተጻፈ እኛንም ደግሞ ሊስበን በዚህ ጊዜ ተጽፏል። የእግዚአብሔር ስም የተባረከ ይሆን። ይህን ከተመለከትን በኋላ ባለፈው ደግሞ በሁለተኛው ጊዜ ደግሞ የተመለከትነው ነገር ምንድን ነው? ሁለት major theme ኦች እንዳሉት፣ ሁለት background ኦች እንዳሉት፣ አንደኛው የኢየሱስ ክርስቶስንና የአዲስ ኪዳኑን ስርዓት ብልጫ የሚያሳይ እንደሆነ የዕብራውያን መጽሐፍ ሙሉ በሙሉ ተመለከትን። ወደ ሰባት የሚሆኑ ዋነኛ ይበልጣል ይበልጣል የሚሉ፣ ኢየሱስ ከነቢያቱ ይበልጣል፣ ኢየሱስ ደግሞ ከመላእክቱ ይበልጣል፣ ከሙሴ ይበልጣል፣ ከኢያሱ ይበልጣል፣ እንደገና ደግሞ ከአዲስ ኪዳኑ ስርዓት ይበልጣል፣ እንደገና እያልን ብዙ ነገሮችን ተመልክተን ጨረስን። በዛው መጠን ደግሞ የሚያስጠነቅቅ መጽሐፍ ነው። ይበልጣል፣ የሚያስደንቅ ዘመን ላይ ደርሳችኋል ብሎ አልቆመም። ይህ የሚያስደንቀው ዘመን ተጠያቂነትንም ይዞ የመጣ ነው የሚለውን ነገር ተነጋገርን። የሚያስደንቅ እነ አብርሃም ሊኖሩ እስኪመኙ፣ እነ ሙሴ ሊኖሩ በዚህ ዘመን እስኪቀኑ የሚያስደንቅ ዘመን ላይ ተወልደናል። በክርስቶስ ኢየሱስ በመጨረሻው ዘመን ላይ ተወልደናል። ነገር ግን ይሄ የመጨረሻው ዘመን ለእስራኤሎች እንኳን ተስፋ እንዳላቸው፣ እስካሁን የመመለስ እድል እንዳላቸው፣ እኛ ግን በዚህ በመጨረሻው ድምፅ የመጣን ወደኋላ ብንል እነዛ አለ ሲናገር የመጀመሪያው ማስጠንቀቂያ የመላእክቱ ቃል እንዲህ የጠነከረ ከሆነ፣ እንዲህ በጣም የሚያስፈራ ከሆነ፣ መተላለፍና ደግሞ ኃጢአት የጽድቅን ብድራት ከተቀበለ፣ እኛም ይሄንን ታላቁን መዳን ቸል ብንል እንዴት እናመልጣለን? ቀርቷል አይደል እንደዚህ አይነት ስብከት? አንድ ሰውዬ በጣም ብዙ ሺህ ምዕመን ያለው ሰው ሰባኪ ጋበዘና እንግዲህ አደራ ሰባኪውን ያዝ አድርጎ ወደኋላ ጎትቶ እንግዲህ አደራ ተመለሱ፣ ቅድስና ማስጠንቀቂያ የሚባል ነገር የእኛ ምዕመኖች አይመቻቸውም። እባክህ ይሄን ነገር ተጠንቀቅ። Really? የምናገረውን እናገራለሁ። ከፈለክ እዚህ ስፍራ ላይ አልቆምም፣ መሄድ እችላለሁ። አትበል ያልከኝን እንዳልል፣ በል ያልከኝን እንድል ሳይሆን እግዚአብሔር ያለውን ልል መጥቻለሁ። የእግዚአብሔር የአምላካችን ስም የተባረከ ይሆን። አንዳንዴ እንደው የቆረጥን መስሎን እንደምንለው ብቻ ሳይሆን እውነተኛ የእግዚአብሔር ማስጠንቀቂያ እዚህ ውስጥ አለ። ዛሬ ወደ መልእክቴ ነው የምገባው። የመጀመሪያው ዛሬ የመጨረሻው ድምፅ ብልጫ በሚል ሐሳብ እናገራለሁ። የመጨረሻው ድምፅ፣ እስቲ የመጨረሻው ድምፅ በሉ። ያለንበት ዘመን የመጨረሻው ድምፅ ነው። ይሄ ደግሞ የሚያስገርም ብልጫ አለው እያለ እየነገረን ነው የዕብራውያን ጸሐፊ። ለእያንዳንዱ ቀን እግዚአብሔር ቢረዳን እንደ ስብከታዊ ትምህርት ስለምናደርገው ርዕሶች እንሰጠዋለን። መጽሐፍ ቅዱሱን የዕብራውያንን መጽሐፍ መደዳ ብንሄደውም ነገር ግን እንደዚህ እየሰጠነው እናልፋለን። ዛሬ የመጨረሻውን ድምፅ ብልጫ እግዚአብሔር በመካከላችን ይናገራል። ምዕራፍ 1 ቁጥር 1 ላይ ቆያለሁ። እድል ካለኝ ጊዜው ከበቃኝ ወደ ቁጥር 2 ሄዳለሁኝ። ምዕራፍ 1 ቁጥር 1 እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያቱ ተናግሮ ይልና ሁሉን ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን ደግሞ ተናገረን፣ ለእኛ ተናገረን ብሎ ይናገራል። ሃሌሉያ!
በመጀመሪያ የሚናገረው በጣም የሚደንቀኝ ደስ የሚል ሁለት ነገሮች አሉት። ምዕራፍ 1 እና 2 ተናግሮ ይላል። ተናገረን። ያኔ ተናግሮ አሁን ደግሞ በዚህ ተናገረን። እግዚአብሔር በዘመናት ሁሉ መካከል ለእኔና ለእናንተ ከመናገር አቋርጦ አያውቅም። ዘመናቶች ነበሩ የሚደንቃችሁ። ከመሳፍንቱ ዘመን ሁሉ የወደደውን ያደርግ ከነበረበት ከመሳፍንቱ ዘመን ነብዩ ሳሙኤል እስከሚነሳበት ዘመን ራእይ ብርቅ ነበር፣ የእግዚአብሔር ቃልም አይገለጥም ነበረ ተብሎ በተጻፈበት እስከዛ ዘመን ድረስ የዝምታ ዘመን ቢባልም እግዚአብሔር ግን በተለያየ ዘመን ለምሳሌ እንደ ሩት ያለች ሴት በዛ የዝምታው ዘመን የወጣች ሴት ነች። እግዚአብሔር በተለያየ ሰዎች በሚገባቸው መንገድ በመናገር የሚታወቅ አምላክ ነው። የእግዚአብሔር የአምላካችን ስም የተባረከ ይሆን። ስለዚህ እንደዚህ ይላል፣ ተናግሮ በማን ተናግሮ? ሁለት ነገር ነው compare ማደርግላችሁ። በመጀመሪያ በነቢያቱ ተናግሮ አለ። በነቢያቱ የተናገረው ደግሞ እንዴት ነው? በተለያየ አይነት ሁኔታ። በእንዴት አይነት ሁኔታ? በእግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ሊገባን በማይችለው ሊረዱት በማይችሉት አይነት መንገድ በነቢያቱ ተናገረና ከዛ ደግሞ አሁን ደግሞ በመጨረሻው ድምፅ በዚህ ዘመን መጨረሻ እላቂ በሆነ ሌላ አማራጭ በሌለው ሌላ ተተኪ በማይመጣለት በዚህ ካለፋችሁ ይሄ ነገር ደግሞ አለላችሁ በማይባልበት በመጨረሻው ድምፅ በክርስቶስ ለእኛ ደግሞ ተናገረን ይልና የነዛን በተለያየ አይነት ሁኔታ ለአባቶች ነው የተናገረው ብሎ ከዚህ ደግሞ ሁኔታውን ስንመለከት በተለያየ አይነት መንገድ በተለያየ ጎዳና ነው የተናገረው እግዚአብሔር አለና በክርስቶስ ኢየሱስ ግን ሲናገር አለ ሁሉን ወራሽ ባደረገው ነው አለ። አንደኛ ዓለማትን በፈጠረበት ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። የመጨረሻው ድምፅ ልቀት፣ የመጨረሻው ድምፅ ከፍታ፣ የመጨረሻው ድምፅ ብልጫ በሚል ሐሳብ እግዚአብሔር በመካከላችን ዛሬ ይህንን ነገር ይልካል። ተናገረን። እግዚአብሔር ተናግሮ ነበር ለነዛ። እግዚአብሔር ያልተናገረበት ጊዜ የለም። አሁን ደግሞ ለእኛ በዚህ ዘመን ደግሞ ተናገረን። ሁሌ የሚናገር ጌታ ሁል ጊዜ ከኛ አንዳች ሳይጠቀም ከእኛ የሚያገኘው benefit ሳይኖር ሁል ጊዜ እየተከታተለ የሚናገር በምን በምን አይነት ሁኔታ እንደሆነ ሲናገር የነበረው እዚህ ጋር እንመለከታለን። በመጀመሪያ የተናገረው እግዚአብሔር በዚያ ዘመን በነቢያቱ ነው። እመጣበታለሁ። ዛሬስ በነቢያቱ አይናገርም? በጣም ይናገራል። በጣም ይናገራል። ብዙዎች በራሳቸው በሆነ መገለጥ ወይም ደግሞ በራሳቸው የሆነ የተሳሳተ interpretation ሁሉን የሚያውቀው ይህንን ቃል ላንብላችሁ። የዚህ ሀገር ሰዎችም ሆነ ብዙዎች በብዙ አይነት መንገድ በትንቢት፣ በመንፈሳዊ እንቅስቃሴ፣ በ revival የማያምኑበት አንድ ወሳኝ የሆነ ቃል ትዝ ካላችሁ በአንደኛ ቆሮንቶስ ምዕራፍ 13 ላይ ፍቅር ለዘላለም አይወድቅም፣ ትንቢት ቢሆን ይሻራል፣ ልሳኖች ቢሆን ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል ብሎ የተናገረውን ቃል base ያደርጋሉ። በተለይ cessation theory የሚባለውን ነገር የሚጠቀሙ ቆሟል፣ አብቅቷል፣ ይሄ የመንፈሳዊ እንቅስቃሴ ነብይ ሐዋርያ ምናምን ነገር የምትሉን ነገር ያኔ በነዛ በሐዋርያቶቹ ዘመን አብቅቷል ብለው ይሄንን ነገር ይናገራሉ፣ ይሄን ነገር ያመጣሉ። በመጣ ጊዜ ፍጹም የሆነው ሲመጣ ግን ብሎ የሚናገረው ስለ ኢየሱስ ክርስቶስ ምጽአት እንጂ ስለቀደመው መምጣቱ አይደለም። በይበልጥ በጨመረ ሁኔታ በሚገርም መገለጥ እግዚአብሔር አምላክ ይሰራል በነቢያቱ፣ ይሰራል በሐዋርያቱ፣ ይሰራል በአስተማሪዎች፣ ይሰራል በወንጌል ሰባኪዎች፣ ይሰራል ደግሞ በፓስተሮች። የእግዚአብሔር የአምላካችን ስም የተባረከ ይሁን። ወዴትም ልናደርገው አንችልም። ይህንን መጨረሻ ላይ ስለምመጣበት ቶሎ ወደ ቀደሙት ነቢያቶች ልለፍ። የቀደሙት ነቢያቶች የሚላቸው እነዚህ major እና minor prophets የሚባሉ መቼም የማበላለጥ ሳይሆን የመልእክታቸው ስፋትና ጥበትን ነው የሚያሳየው። እዛ ጋር major የሚባሉት የመጀመሪያዎቹ አራቱ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል እና including ዳንኤል። ዳንኤል ብዙ ጊዜ controversial ነው። ኤርሚያስም ደግሞ ሰቆቃወ ኤርሚያስንም ይጨምሩታል የራሱ መልእክት ስለሆነ major ኦች ውስጥ መግባት አለበት ብለው ስለሚያስቡ፣ ሌሎች ደግሞ 12ቱን ደግሞ ነቢያቶች ሆሴ፣ አሞጽ፣ ሚኪያስ፣ ኢዮኤል፣ አብድዩ፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያ፣ ሐጌ፣ ዘካርያስ፣ ሚልኪያስን እነዚህን 12ቱን ደግሞ prophet ኦች minor prophet ኦች ይሏቸዋል።
መጽሐፍ ቅዱሳችን ግን ዛሬ እዚህ ስፍራ ላይ በነቢያቱ ተናግሮ ከጥንት ጀምሮ ብሎ የሚናገራቸው ነቢያቶች እነዚህን ነቢያቶች ብቻ አይደለም። መጽሐፍ ቅዱሳችን ገና ከዘፍጥረት ጀምሮ ያለውን የትኛውንም ቃል እግዚአብሔር በነቢያቶች ይላል። ኢየሱስ ራሱ የተናገራቸው ናቸው እነዚህ ነገሮች። እመጣበታለሁ እነዚህን። በመጀመሪያ ራሱ እንኳን አብርሃምን ነብይ ነውና ስለ አንተ ይጸልያል ትድንማለህ ብሎ እግዚአብሔር አቤሜሌክን እንደሞገተው ትዝ ይላችኋል አይደለ? ማንን? ራሱኑ አብርሃምን። ነብይ ነው፣ ሚስቱን መልስ፣ ሚስቱን ከነካ አንተን አጠፋለሁ፣ አንተ ጋር መቅሰፍት ይመጣል ብሎ ሲያስጠነቅቀው እንደነበረ እንመለከታለን። አብርሃምንም እንኳን መጽሐፍ ቅዱሳችን ነብይ ብሎታል። ነብይ ደግሞ ያለው ማን ነው? እግዚአብሔር ራሱ በነቢያቱ ተናግሮ። ለምን ቢባል ከአብርሃም ነው የጀመረው pattern ኑ። እግዚአብሔር ለትውልድ ሁሉ እየተናገረ የነበረበት pattern ከአብርሃም ነው የጀመረው። ነቢያቶቹ ሲመጡ ከኢሳይያስ አይደለም የጀመረው። ገና ከመጀመሪያ እግዚአብሔር ለእስራኤላውያን ቃል እንደገባ፣ እንደ ቃል ኪዳኔ አደርጋለሁ፣ ወደዚህ ምድር እመልስሃለሁ፣ ቃል ኪዳኔንም አደርጋለሁ ብሎ ለአብርሃም የነገረው ቃል ኪዳን ያኔ ገና በ400 ምናምን ዓመታት ወደ ግብፅ ሄደው የተመለሱበት ያ ቃል ኪዳን እኛ በዓለም ሆነን ደግሞ ወደ ጌታ የመጣንበት ምልክት እንደሆነ ሁሉ እግዚአብሔር በአብርሃም ነብይነት ተጠቅሟል። ሲቀጥል ደግሞ ለራሱ ለሙሴ ከአንዴም ሁለት ጊዜ ምዕራፍ 18 እና ምዕራፍ 34 ላይ ዘዳግም ላይ ይናገራል። እንደኔ ያለ ነብይ ያስነሳልሃል ብሎ እግዚአብሔር በሙሴ በኩል ለሕዝቡ ይናገራል። እንደኔ ያለ፣ ሙሴ ራሱ ነው የሚናገረው ለሕዝቡ፣ እንደኔ ያለ ነብይ ያስነሳልሃል። እግዚአብሔርም ደግሞ ፊት ለፊት እንዳወቀው፣ እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነብይ በእስራኤል አልተነሳም ብሎ እዚህ ጋር ሲናገር እንመለከታለን። አልተነሳም። ማን ነው? ሙሴም ነብይ ነበር እንግዲህ አይደለ? ብዙዎቻችን ሙሴ ይመራ ነበር፣ ነብይነቱን ግን ብዙ ጊዜ አናውቅ ይሆናል። ስለዚህ ምንን ላሳያችሁ ነው? ነቢያቶች የሚላቸው መጽሐፍ ቅዱሳችን ከተጻፈበት ከመጀመሪያው ጀምሮ ሙሴ እንደሆነ እናውቃለን። አምስቱን መጽሐፎች የጻፈው አይደለ? ስለዚህ እሱ ከጻፋቸው ጀምሮ እንደውም ደግሞ የቀደሙት ነቢያት ይሏቸው ነበር። የትኞቹን? ከመሳፍንት፣ ከነሩት፣ ከነምናስ፣ ከነገስት ድረስ ያሉትን የቀደሙት የነቢያት መጽሐፍ ነው እንደውም የሚባሉት ከሌሎቹ ነቢያት መጽሐፎች ውጪ። ስለዚህ አንድ የተወሰነ ትንቢተ እገሌ ትንቢተ የተባሉት ብቻ ሳይሆን እግዚአብሔር ከትውልድ መጀመሪያ ጀምሮ፣ ቃሉን ከጀመረበት ጀምሮ ክርስቶስ እስከመጣበት ጊዜ ድረስ በነቢያቱ ሲጠቀም ነበረ። አሁንም እየተጠቀመ ነው። አገልግሎታቸው ግን ይለያያል። አሁን የምንሰማቸው የትንቢት መልእክቶች የእግዚአብሔር ቃል ብለን የምንወስዳቸው ሳይሆኑ በእግዚአብሔር ቃል ተፈትነን ለግላችን ምሪት፣ ለግላችን ደግሞ ፈውስ፣ ለግላችን ደግሞ መገለጥ፣ ለግላችን እውቀት፣ ለግላችን ደግሞ ለተለያዩ አይነት ለአገር ይሁን ለተለያየ ነገሮች ይሁን እግዚአብሔር አምላክ በነቢያቱ ይጠቀማል። በቀደሙት ነቢያት ግን እግዚአብሔር ዋናው ድምፅ እስኪመጣ ድረስ ጊዜያዊ አስተዳደር እንደሚባለው በምድር ላይ በጊዜያዊነት ያንን የሚመጣውን እያመላከቱ እንዲኖሩ እግዚአብሔር እንደ እርሱ ቃል የተጠቀመባቸው ነበሩ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለ ዳዊት ነብይነትስ እናውቅ ይሆን? የሚገርም ነብይ እንደሆነ ታውቃላችሁ። በተለይ ዕብራውያንን እየተማርን ስንሄድ ምን ያክል አስደናቂ ይላል የሰራዊት ጌታ እግዚአብሔር ማይል፣ ኢየሱስ ክርስቶስ ብሎ በመካከል ያልጠቀሰ፣ ስለ ኢየሱስ ክርስቶስ ከጫፍ እስከ ጫፍ ግን የተናገረ ነብይ ነው። አይገርማችሁ? በጣም ብዙ ጊዜ አናስተውልም። ዳዊት መዝሙር ዘመረ። በቃ የሚደንቁ ናቸው መዝሙሮቹ። መዝሙሮቹ ከዘመናት በኋላ ብዙ ሰዎች ለካ ስለ ክርስቶስ ነው ይሄንንም ያለው፣ ለካ ይሄንንም ስለ ክርስቶስ ነው እያሉ ብዙ ሰዎች እስኪደርሱበት ድረስ የሚያስገርሙ፣ ሩቅ ሳንሄድ ምዕራፍ 1 ላይ ያሉት ስለ መላእክት compare ያደረገው በሙሉ ከዳዊት የተገኘ ነው። የዕብራውያን ጸሐፊ quote ያደረጋቸው ነገሮች በነቢያቱ ተናግሮ ቢልም ከዳዊት quote ያደረገው ነው። የሚያስደንቅ ነቢይ። እንደውም በዚህ የተነሳ ትዝ ካላችሁ ወንድሞች ሆይ አለ ጴጥሮስ ሲናገር፣ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በእርግጥ እናገር ዘንድ ፍቀዱልኝ። መቃብሩ እስከ ዛሬ በእኛ ዘንድ ነው አለና ነብይ ስለሆነ ከወገቡም በዙፋኑ ያስቀምጥ ዘንድ እግዚአብሔር እንደማለለት አወቀ። ሃሌሉያ! አወቀ፣ ታየው። ከኔ ዘር የሚወጣ አንድ አለ፣ የመጨረሻው ድምፅ የእግዚአብሔር ልጅ መሲሁ ከዚህ ይወጣል ብሎ ነብይ ስለሆነ ገባው፣ አወቀ። ስለዚህ እንደዚህ አለ። ስለዚህ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውም መበስበስን እንዳላየ ተናገረ። ሃሌሉያ! Wow! እኛ ምን ያክል በሚደንቅ አይነት ነገር ልንኖር እንደሚገባ እንዳይት አሳየን። ገና እሱ አሻቅቦ አይቶ ወደፊት ሊመጣ ያለውን ነገር አይቶ ነፍሴን በሲኦል አትተዋትም፣ ቅዱሱንም መበስበስን ያይ ዘንድ ደግሞ አትተወውም። Wow! ነብይ ስለሆነ ነው ይሄንን ያለው። የሚገርማችሁ እሱ ግን ሞቷል እኮ፣ ግን ነፍሴን በሲኦል አትተዋትም አለ እያለ ጴጥሮስ ህዝቡን convince ያደርግ ነበር። በጣም ይደንቃል። ስለዚህ ይህንንም ፈጠኝ ልለፍ። ዳዊትም ነብይ ነበር። እንደው በጣም የምቆይበት ነፍሴን የሚያረሰረሰው ስለ ክርስቶስ ስናገራችሁ ነው። ቶሎ ቶሎ እነዚህን አልፋቸዋለሁኝ። So በነቢያቱ ሲናገር እግዚአብሔር አስቀድሞ እግዚአብሔር ፈቃዱን የሚገልጽባቸው የእግዚአብሔር ድምጾች ነበሩ። እነዚህ ነቢያቶች on behalf of God እግዚአብሔር እንደዚህ ይላል ብለው እግዚአብሔር በህዝቡ መካከል እንደውም ለምንድን ነው ይሄንን ያደረገው? እንደኔ ያለ ነብይ ያስነሳልሃል። ለምን እግዚአብሔር አይናገረን እባክህ፣ ራሱ ከመጣ ያልቅልናል እግዚአብሔር ሲናገር። ስለዚህ መልእክተኛውን ይላክ እግዚአብሔር ይናገራሉ እስራኤላውያኖች። ስለዚህ ለእስራኤላውያኖች ለቀደሙት የእርሱ ህዝቦች እግዚአብሔር አምላክ የእርሱን ድምፅ በነቢያቶች ይልክ ነበር። ነቢያቱ ደግሞ በእግዚአብሔር የተሾሙ ነበሩ። እነዚህ ሰዎች በራሳቸው ፈቃድ እየተነሱ የሚናገሩ ሳይሆኑ በእግዚአብሔር የተሾሙ ነበሩ፣ servant ነበሩ። ለምን ቢባል ብዙ ጊዜ ባለፈውም እንደተናገርኩት ሰዎቹ ላይ እናተኩራለን። መልእክቱ ላይ መልእክቱን የላከው ደግሞ የመልእክቱ ባለቤት ላይ እንድናተኩር ያስፈልጋል። እነዚህ ምንድን ናቸው? መልእክተኞች ናቸው። ነቢያቱም መላእክቱም እንኳን ለምን አትሉ? እንኳን ነቢያቱ መላእክት እንደውም በጣም አይደለም የሚያስፈራው፣ ራሳቸው መፍለጥ መቁረጥ የሚችሉ አይደለም የሚመስለው፣ ነገር ግን መልእክተኞች ናቸው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ እንደ አገልጋይ ስንቆጥር ጳውሎስ ሲገባው እነዛ ነቢያቶች እንዲህ ከሆኑ አለና ስለ ራሱ እኛን አለ ጳውሎስ ሲናገር ብዙዎች በሚጣሉበት በቆሮንቶስ ቤተክርስቲያን እኔ ጳውሎስ ነኝ፣ no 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 no፣ ጳውሎስ ምናምን church የሚባል ተከፍቷል። የአጵሎስ ደግሞ ነኝ፣ አንዱ የኬፋን አንዱ ደግሞ የክርስቶስ ነኝ ይላል። ምንድን ነው ዝብርቅርቅ ያለ ነገር አለና ምን ብሎ ተናገረ? እኛን እንደ እግዚአብሔር ሎሌዎች እንድትቆጥሩን ያስፈልጋል አለ። ይሄን ነገር ሲጨርስ ክርስቶስ ተሰቀለ እንዴ? ለማን ነው? ጳውሎስ ስለ እናንተ ተሰቀለ፣ ስለ እናንተ ተሰዋ። ስለዚህ እንደ እግዚአብሔር ሎሌዎች፣ የእግዚአብሔር ሎሌዎች የሚለውን ቃል ሌላ ቦታ ብዙ ቦታ ተጠቅሞ አያውቅም ጳውሎስ። ያኛውን ነገር specifically እዛ ጋር የተናገረው ቃል አንድ ጊዜ ተናግሬው ነበር ኤፌሶንን ሳስተምር፣ ሁፐሬቴስ የሚል የግሪክ ቋንቋን የተጠቀመው። ሎሌ በቤትም ውስጥ የምታገለግል አንድ አገልጋይ ወይም ደግሞ ባሪያ ሎሌዎች ይባላሉ። እዚህ ጋር ግን የተጠቀመው under rower የሚባሉ፣ ማለትም በድሮ ጊዜ መርከቦች engine ምናምን ሳይኖራቸው የ engine ኑ ቴክኖሎጂ ሳይመጣ እስር ሆነው እስረኛው ክፍል 50 100 እንደ መርከቡ ግዝፈት የሚገፉ አሉ እያሉ ይገፋሉ። Non stop እረፍት የላቸውም። መርከቡ ሲቆም ያርፋሉ። ምግብ ይወረወርላቸዋል፣ ይበላሉ፣ ይቀጥላሉ። ብዙዎቹ እንደውም ሲነገር እዛ ውስጥ እንደሆኑ ዘመናቸው ስለሚያልቅ በብርሃን እጦት የሚሞቱ ነበሩ ተብሎ ይናገራል። ሚደንቃችሁ ከላይ ያለው የመርከቡ አዛዥ ትልቅ ከበሮ አታሞ ድው ሲያደርግ ከሱ እኩል ይመታሉ። ግው ሲያደርግ ከዛ ሲያፈጥን ያንን ከበሮ ሲደልቀው እነሱም የሚቀዝፉበትን ፍጥነት ይጨምራሉ። ወደሚታጠፉበትም ምልክት ይሰጣቸዋል። እነሱም በአንድ side እየቀዘፉ ይታጠፋሉ። ሁፐሬቴስ ማለት under rower ማለት ነው። እንደነዚህ አይነቶቹ ናቸው። እግዚአብሔር እነ ጳውሎስን እንደነዚህ አድርገን እንድናያቸው ነው የፈለገው። የመርከቡ ጌታ ወደሚወደው ትውልድን የምናደርስ ሰዎች ነን። እነዚህ ነቢያቶችም servant ኦች አገልጋዮች ነበሩ እንጂ የመልእክቱ ባለቤት አይደሉ። የወደዱትን የሚያደርጉ አይደሉ።
አሁን አሁን እየተባለ እንዳለው ቃል አውጣልኝ እስቲ እየተባለ እንዳለው አይደለም። የመልእክቱ ባለቤት አለ። የእግዚአብሔር ስም የተባረከ ይሁን። እነዚህ ደግሞ ነቢያቶች ዋነኛው የመጨረሻ ድምፅ እስኪመጣ ድረስ partial የሆኑ የእግዚአብሔር ድምጾች ነበሩ። ይመጣል ዋነኛው ድምፅ፣ partially የሚያገለግሉ ሊመጣ ያለውን እያሳዩ፣ በመንገድ ግን እግዚአብሔር ሰዎችን ሳይናገር ቀርቶ ወደ ሞት ሁሉ ሰው እንዳይወርድ የሚመልሱ ሰዎች ነበሩ። የእግዚአብሔርን ቸርነት ነው የሚያሳየው በእነዚህ ነቢያቶች። ሊመጣ ያለውን ያውቃል፣ የመጨረሻውን ድምፅ ያውቃል። በመካከልስ የኖሩት ምን ያድርጉ? እግዚአብሔር ለነሱም የመቆያ ድምፅ እየሰጣቸው አኑሯቸው ነበር። የእግዚአብሔር ስም የተባረከ ይሁን። ሌላው የመጨረሻው ነገር የእነዚህ ነቢያቶች ሌላኛው አገልግሎታቸው መንገድ ጠራጊዎች ነበሩ። የሚደንቃችሁ መንገድ ጠራጊ ማለት ምን ማለት ነው? ከኋላ የሚመጣ ዋነኛ ተሳፋሪ አለ። በረሃው የማያስኬድ ነው። ዋነኛውን መልእክተኛ ስርጓጉጥ ሆኖ የሚያስቸግር፣ ተራራ ሆኖ አላስኬድ የሚል፣ ሸለቆ ሆኖ ደግሞ የሚቸክል ከባድ የሆነ ነው። ስለዚህ በእነዚህ ነቢያቶች እግዚአብሔር መንገድ እየጠረገ፣ ትዝ ይላችኋል ዮሐንስ ያለው አይደለም? ስምህ ማን ነው ቢሉት እኔ ነብይ እገሌ major prophet መጥምቁ ዮሐንስ እባላለሁ ማለት ሲገባው ምንድን ነው ያለው? ስሙ ዮሐንስ እንኳን አይደለም ነብይነቱን ደጋግሜ ተናግሬያለሁ። ይሄንን ነብይ ምናምን አይደለም ዮሐንስነቱንም ውሰዱት ከፈለጋችሁ። እኔ በነብዩ በኢሳይያስ እንደተነገረ በምድረ በዳ የሚጮህ የጮኸው ድምፅ ነኝ። በምድረ በዳ ለአምላካችን መንገድን ጥረጉ፣ ጥርጊያውንም አስተካክሉ፣ መንገዱንም አቅኑ እያለ የሚጮህ በምድረ በዳ የሚጮህ የጮኸው ድምፅ ነኝ አሉ። የእግዚአብሔር የአምላካችን ስም የተባረከ ይሁን። እውነተኛ ነብይ ይሄ ነው። ጌታን ጌታን እንዳሳየ ኖሮ የሚሞት ነብይ፣ መንገድ ጠርጎ በምድረ በዳ ላይ መንገድ ዘረጋለሁ ብሎ የለ ጌታ የሚዘረጋ የነበረው በነቢያቶቹ ነበር። ምድረ በዳ መች መንገድ አለው? መች መውጫ መግቢያ አለው? ሊመጣ ላለው ግን ለሱ መንገድ ጠራጊዎች ነበሩ። እንዴት መንገድ እንደጠረጉ ላሳያችሁ። ከመጀመሪያ ከፍጥረት መጀመሪያ ገና እግዚአብሔር ራሱ ሊመጣ ስላለው ከፍጥረት መጀመሪያ ነው ምላችሁ። ዘፍጥረት ምዕራፍ 3:15 ላይ ከሴቲቱ ዘር የሚወለደው እርሱ ምንህን ራስህን ይቀጠቅጣል፣ አንተ ደግሞ ሰኮናውን ትቀጠቅጣለህ። ለማን ነው ያለው? ይሄንን ለእባቡ ሊመጣ ስላለው ክርስቶስ ተናግሮ ነበር። ብልጫ እያልኳችሁ ነው አይደል? የመጨረሻው ድምፅ ብልጫ። እነዚህ ሁሉ ድምጾች ቢሆኑም ሊመጣ ስላለው እያመላከቱን መንገድ እየጠረጉ ያለፉ ነበሩ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ለአብርሃምም ደግሞ ዕብራውያን 7:10 ላይ ከወገቡ መሲህ እንደሚወጣ ሲናገር ነበር። ሃሌሉያ። እንግዲህ step by step ገና ምዕራፍ 3 ነገርኳችሁ፣ ምዕራፍ 12 አብርሃም ጋር ደረስኩ። ከዘር ይወጣል፣ መሲህ ይወጣል። የሚያስደንቅ ደግሞ መልእክት ይመጣል። እሱ ነብይ ቢሆንም ሊመጣ ስላለው እየነገረው ነበር። መንገድ እየጠረገ ነበር እግዚአብሔር። የእግዚአብሔር ስም የተባረከ ይሁን። ለዚህ ነው የመጨረሻው ድምፅ ብልጫ ያለው። ለምን ቢባል ያኔም እየተነገረ ነው። እግዚአብሔር አልተጠቀመም ነበር እንዴ? ማለትም ይለያዩ ነበረ። የእግዚአብሔር ድምፅ ነው ያኔም፣ የአሁኑም ድምፁ እንደዛ ነው። ነገር ግን እነዛ ሊመጣ ስላለው ነበር የሚናገሩት ስለ ክርስቶስ። በሚቀጥለው ሳምንት ላይ ስለ ክርስቶስ ድምፅ ወይም የወንጌል ድምፅ ብልጫ በሚቀጥለው ስናገር ደግሞ ምን ያክል difference እንዳለው አሳያችኋለሁ። የክርስቶስ ኢየሱስ ድምፅ እነዚህ ቁጥሮች ላይ ብቆይባቸውም ከ4 ወይም ከ5 እስከ 15 ያለው ግን ዳዊት የተናገራቸውን quote እያደረገ የተናገረው ስለሆነ በአንድ ሳምንት ውስጥ ጨርሰዋለሁ። እነዚህ ላይ ግን በደንብ ቆያለሁ። Okay። ሌላው ያዕቆብን ነገስታት ከጉልበት ይወጣሉ 35:11 ላይ ዘፍጥረት ላይ ታገኙታላችሁ። ዳዊትን ከወገብ ቅድም ያነበብኩት ቃል ማለት ነው፣ ፍሬ በዙፋን ላይ እንዲቀመጥ ይህንን እወቅ እንዳለው ብሎ እንደተናገረ፣ ይህንንም ባወቀ ጊዜ ነፍሴን በሲኦል አትተዋትም ቅዱሱንም መበስበስን ያይ ዘንድ አትተወውም ብሎ ዳዊት ነብይ ስለሆነ ይህንን ተናገረ። ክርስቶስ አይልም። የሚደንቃችሁ ነገር ኢየሱስ ክርስቶስ ጌታ ነው። በተለይማ ሁሉን ወራሽ ባደረገው የሚለው ጋር ስደርስ እንዴት ምን አይነት ትንቢቶች ዳዊት እንደተናገረ ሳሳያችሁ ስለ ክርስቶስ በጣም ይደንቃችኋል። እንዴ ይሄ ሁሉ እኛ ለመዝሙር ብቻ ዝም ብለን ምዝዝ እያደረግን ጥሩ መዝሙር መዝሙር የምንሰራበት የዳዊት መዝሙር የሚገርም የትንቢት መጽሐፍ ነው። ኢሳይያስ simply ሁላችን የምናውቀው ተጨንቃ ለነበረች ነፍስ ከእንግዲህ በኋላ ጨለማ አይሆንም፣ በዛ የነበረው ጨለማ ይበረታል አለና፣ ነገር ግን ተጨንቃ ለነበረች ነፍስ ከእንግዲህ በኋላ ጨለማ አይሆንም አለና ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ይህንን የተናገረው ከ700 ዓመት በፊት። ኢየሱስ ከመወለዱ 700 ዓመት በፊት፣ 80 80 90 90 ዓመት ኖሩ ቢባል ሰዎች ቢያንስ ወደ 8 generation በፊት ኢሳይያስ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃ ላይ ይሆናል፣ ስሙም ድንቅ መካር፣ የዘላለም አባት፣ የሰላም አለቃ፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ ስለሚመጣው መልእክተኛ። ሃሌሉያ! እያንዳንዱ ሊመጣ ስላለው ነገር መንገድ ጠራጊዎች ሆነው ነበር ያለፉት እነዚህ ነቢያቶች። የእግዚአብሔር የአምላካችን ስም የተባረከ ይሁን። በመጽሐፈ ሚልኪያስም ላይ ደግሞ ሚኪያስ ላይ 5:2 ላይ እንደዚህ ይላል፣ አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ፣ ሃሌሉያ፣ በእስራኤልም ላይ ገዥ የሚሆን ይወጣልሻል። እንዴት ያስደንቃል! ከቤተልሔም የሚወጣውን ኢየሱስን በበረት ዝቅ ብሎ ቢወለድም ነገር ግን የሁሉ ጌታ የሆነውን አቅም አጥቶ ፈርዖን እያሳደደ ወደ ተለያየ ሀገር ቢወስደውም የዓለም ሁሉ ፈጣሪ የሆነውን ጌታን አሳይተውን አለፉ። እንዴት ያስደንቃል! እንዴት እንዴት ያስደንቃል! እግዚአብሔር ሆይ አልኩኝ በእውነት እነዚህን ሰዎች ሳይ ልክ እንደነዚህ አገልጋዮች ለእኔም ዘመን መጣ አይደለ? ለእናንተ ዘመን መጣ አይደለ? እነዚህ ሰዎች እንደዚህ እንደዚህ ጌታን አሳይ ቁልጭ አለ ማይዛነፍ፣ አንዱ ቃል አይዛነፍም። ኢሳይያስ 66 ምናምን መጽሐፍ ጽፎ አይዛነፍም አንዱም። የሚደንቃችሁ የኢሳይያስ ነገር እንደውም በጣም ብዙ ሰዎች calculation ኑን ሲሰሩት ቅድም ስለ ኢሳይያስ ስለተናገርኩ ድንግል ማለት ወንድ ልጅ ትወልዳለች ብሎ የተናገረውን ብቻ ሳይሆን ሙሉ መጽሐፉን ስንመለከተው 66 መጽሐፍ አለው። እንደምታውቁት 39ኙ ብሉይ ኪዳን ናቸው፣ የቀሩት ደግሞ አዲስ ኪዳን ናቸው አይደለ? 39ኙን መጽሐፎች ስለ ፍርድ ወደ እግዚአብሔር ሕዝቡ እንዲመለስ በጣም ደግሞ ማስጠንቀቂያ እየሰጠ ተናግሮ ምዕራፍ 40 ላይ ሲደርስ አጽናኑ ሕዝቤን አጽናኑ የሚለው ቃል ትዝ ይላችኋል አይደል? ከዛ ጀምሮ ሊመጣ ስላለው ጌታ መናገር ጀመረ። አዲስ ኪዳኑም ልክ እንደዛው መጽሐፎቹ እንደዛ እንደሆኑ ተብሎ ይነገራል። በጣም effectively የተጻፈ ወይም ደግሞ በሚገርም አይነት ሁኔታ ትስስር ያለው ከአዲስ ኪዳንና ከብሉይ ኪዳኑ ስርዓት ጋር እንደሆነ መጽሐፍ ቅዱሳችን በደንብ ያሳየናል። ዮሐንስም ቅድም እንደነገርኳችሁ የጌታን መንገድ ጥረጉ ጥርጊያውንም አስተካክሉ ብሎ ተናገረ። Okay፣ ኢየሱስስ ምን አለ? በመጣ ጊዜ ትዝ ይላችኋል፣ ባለፈው ተካፍለናል ይህንን ቃል። ለኤማውስ መንገደኞች ከተገለጠ በኋላ እነሱ ሄደው ተደንቀው ለሕዝቡ ከተናገሩ በኋላ ኢየሱስ እንደገና ባሉበት ቤት ገባና እንደዚህ አለ። 24:44 ላይ ሉቃስ ላይ ከእናንተ ጋር ሳለሁ፣ ሶስት ነገሮች በደንብ ስሙኝ። ከእናንተ ጋር ሳለሁ በሙሴ ሕግ በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይሄ ነው አላቸው። እንግዲህ በሙሴ ሕግ ቅድም የነገርኳችሁ በመጀመሪያዎቹ Pentateuch የምንላቸው አራቱ መጽሐፎች፣ እንደገና ደግሞ በነቢያት እነዚህ ሁሉ ነቢያት ቅድም የነገርኳችሁ እንደውም የቀደሙት ነቢያት ይባላሉ ብዬ ነገርኳችሁ አይደለ? እነ መሳፍንት፣ ሩት፣ ኢያሱ ምናምኖችና እስከ ነገስት ድረስ ያሉት ከዛ በኋላም ደግሞ የሚቀጥሉት። ከዛ ደግሞ በመዝሙራት እነማን ናቸው እነዚህ? እነዚህ ነቢያቱ የተባሉት እንዳሉ ሆነው መዝሙራት የሚለው ቅድም እንደነገርኳችሁ የዳዊትን ምሳሌ መክብብ፣ እንደገና እንደዚህ እንደዚህ የሚባሉትን ራሱ የአስቴርን መጽሐፍ፣ የዳንኤልን፣ የእዝራን፣ የነህሚያን እንደገና የ Chronicles ን የመሳፍንቱን መጽሐፎች በሙሉ መዝሙራት ብሎ መጽሐፍ ቅዱሳችን እንደሚከፍሏቸው መጽሐፍ ቅዱስ አዋቂዎች ይታወቃል። እነዚህ ሁሉ ምንድን ነው የሚያሳዩት አለ? ስለ እኔ የተጻፈው ይፈጸም ዘንድ በእነዚህ ሁሉ የተጻፈ። ስለዚህ እነዚህ ሁሉ የሚያሳዩት ስለ እኔ ነው። መጽሐፍ ቅዱሳችን ሌላ መልእክት የለውም። እኔና እናንተን የማክበርና የማስተለቅ መልእክት የለውም። እኔና እናንተን ከፍ አድርጎ ለራስ ክብር እንድንወስድ የማስተካከል ሐሳብና ዓላማ የለውም። Okay፣ እንደዚህ አለ። ታዲያ የተናገረው ግን በተለያየ መንገድ ነው አለ። በተለያየ መንገድ diverse manner ነው የተናገረው። ግን በአንዱ በኩል ሰው እምቢ ሲለው እግዚአብሔር በአንዱ በኩል ይመጣል። የእግዚአብሔር ስም የተባረከ ይሆን።
በአንዱ በኩል እጅግ በጣም የተጣመመ ትውልድ ሲመጣ በሌላ በኩል መጥቶ ይናገራል። ለምሳሌ በለዓም ትዝ ይላችኋል። ነብይ እኮ ነው። እግዚአብሔር እንዲባርክ ጠርቶት አስሬ አፉን እየቆለፈ እየመለሰው እየተመላለሰ ሊረግም ይሄዳል። ገንዘብ እየተቀበለ የሆነ ነገር አከብርሃለሁ እየተባለ እግዚአብሔር ሲመልሰው ሲመልሰው እግዚአብሔር ያለውን ነው እንድንል የተጠራ ነው። አንዳንድ ሰዎች የወደዱትን ይሉና ምለውን ነገር የምትጠራጠሩ እግዚአብሔር ብድግ ብድግ ያደርጋችኋል እያንዳንዳችሁን። ምን አስፈራህ? ከመጀመሪያ ትክክለኛ ነገር ከተናገርክ በደንብ ይፈተን ያልኩት ነገር እኔ የምናገረውን ነገር በደንብ ፈትኑት ውሰዱና ያነሳል እግዚአብሔር ይለቅማል። እያንዳንድሽን እኔ የምናገረው የምትጠራጠር አይባልም። የእግዚአብሔር ቃል አለ፣ ሰው ፈትኖ ይውሰድ። ይሄም ልክ እንደዛው በጎን ተከፍሎት መጥተህ እስቲ ይሄን አድርግልኝ እርገምልኝ እየተባለ ሲሄድ ይጠፋበታል፣ መርገም ያቅተዋል። መረገም የማትችሉ ሰዎች ናችሁ። ይሄን ታውቃላችሁ። ኢየሱስ ክርስቶስ ጌታ ነው። አንዳንድ ሰዎች ተነስተው እንዳልረግም ምናምን የሚላችሁን አትፍሩ፣ አትችሉም። ኢየሱስ ክርስቶስ ሰብሯል እርግማንን ከኛ ላይ። አንቺ አቅም ስላለሽ እኔ አቅም ስላለኝ ሳይሆን ስለማይችሉ አንዴ ወደዚህ ወደ በረከቱ ዓለም ወደ በረከቱ ሕይወት ስለገባን መረገም የማንችል ሰዎች ነን። መጥቶ ሊረግም ተከፍሎት ሰክሮ በስጦታ ሰክሮ እንግዲህ ሄድና በየሸለቆ በየምኑ ይድፋልኝ ምናምን ሊል ተጠናግሮ ሲመጣ እግዚአብሔር አዙሮ ባርኮ ያስመልሰዋል። ይሄንን ህዝብ እንዴት ልረግም እችላለሁ? ይሄ ህዝብ እኮ በቃ ተንሰራፍቶ እኮ እንደ አንበሳ የተኛ ትውልድ ነው። እንዴት አድርጌ ብሎ ይመለሳል። እሺ እባክና ወደ ሌላ ተራራ ደግሞ ልውሰድህ፣ አንድ ሌላ church conference ላዘጋጅ እንደማለት ነው። ላዘጋጅና እርገምልኝ። እዛም ደግሞ ሄደ አይችልም። የእግዚአብሔር ስም የተባረከ ይሁን። ግን ልነግራችሁ ነው፣ እምቢ ሲል አሁንም ሊረግም ሲሄድ በአህያ ተሳፍሮ እኛ መኪኖቻችንን እየነዳን እንደምንሄደው luxury car የሚነዳ ነብይ የተሳካለት እየሆነ እንደተቆጠረ እንዳለው ጥሩ አህያ ነበረችው። በአህያው እሱ ዝም ሲል አልሰማ ሲል ከግድግዳ አስፍቃ ስታታግለው ምን ሆነሽ ነው ብሎ ሲጮህና ሲደበድባት እሷ መልአክ ታያለች፣ እሱ ግን አያይም። ስለምን ትመታኛለህ? እስከ ዛሬ ድረስ ሳገለግል እንዲህ ነበርኩ። የልጆች animation movie ነው የምናውቀው እንደዚህ አይደለ? አህያ ስትለው እንደዚህ እያለ ሲናገር አህያ አይደለ? አህያ ግን ለበለዓም ተናግራለች። እግዚአብሔር የሚናገርበት መንገድ እንደዚህ የተለያየ ነበረ። የእግዚአብሔር ስም የተባረከ ይሁን። አራት major መናገሪያ መንገዶች ነበሩት። በተፈጥሯዊ መገለጦች natural revelation እንላቸዋለን። በአባታዊ ቅርበት patriarchal እንላቸዋለን። በሙሴ ሕግ Mosaic እንለዋለን። አራተኛ ደግሞ በነቢያቱ prophetic በሆነ ሁኔታ እግዚአብሔር ተናግሯል። በእነዚህ ሰዎች specifically ደግሞ ምንድናቸው እነዚህ diverse manner ኦች በተለያየ መንገድ ተናገር የተባለበት ብንል በመንፈሱ በእሳት አምሳል እግዚአብሔር አምላክ ተናግሯል። ለሙሴ በእሳት ቁጥቋጦ ተገልጦ ሰው ሳይኖር ከቁጥቋጦ እየወጣ በእሳት እግዚአብሔር ተናግሯል። በህልም ተናግሯል። እንደገና መሰላል እየዘረጋ ለያዕቆብ፣ ቶሎ ቶሎ ምልላችሁ ጊዜ ስለሌለኝ ነው። በራእይ ወንዶችና ሴቶች ደግሞ ራእይን ያያሉ፣ ህልምን ያያሉ፣ ያልማሉ፣ ትንቢትን ይናገራሉ ብሎ እንደተናገረ ማለት ነው ተናግሯል። በቀጥተኛ ድምፅ ደግሞ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት ብሎ ድምፅ ከሰማይ አንጎዳጉዶ ተናግሯል። በእግዚአብሔር እጅ በተቀረጸ ትእዛዝ ደግሞ ለሙሴ ቀርጾ ሰጥቶ ተናግሯል። አስርቱን ትእዛዝ መናገሪያው ነበር። የእግዚአብሔር ስም የተባረከ ይሁን። አረ እንዴት ታላቅ አምላክ ነው! ይህን ሁሉ መንገድ እየፈለገ የሚጠቀም፣ ምንም እኮ ከኛ የሚጠቀመው ነገር የለም፣ ግን መናገር ያላቋረጠ ጌታ የእግዚአብሔር ስም የተባረከ ይሁን። ከዛ ደግሞ በእጅ በተጻፈ ትዝ ይላችኋል። ብልጣሶር ጠጣ፣ ሰከረ፣ የወደደውን አደረገና ልክ አባቱ ናቡከደነጾር የማረካቸውን የወርቁን ዋንጫዎች ደግሞ የወርቁን የእግዚአብሔርን መስዋዕት ማቅረቢያዎች አምጡልኝ ደግሞ እነሱ ሲል ጣት ወጣ በቤቱ ላይ። እግዚአብሔር በዛም ተናግሯል። ማኔ ቴቄል ፋሪስ ብሎ ተናገረ። በሚዛን ተመዘንክ ቀለህም ተገኘ። ደግሞ የአንተን መንግስት እግዚአብሔር ለሜዶንና ለፋርስ አሳልፎ ሰጠ ብሎ እግዚአብሔር ተናገረ። ይናገራል። በዚህ ሁሉ የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ተብሎ የተጻፈው ለዚህ ነው።
በነቢያቱም እንደዚህ ሲናገር፣ በነቢያቱ የምንለው በሙሉ እስከ ክርስቶስ ቀን ድረስ ያሉትን አገልጋዮችን በሙሉ እንደሆነ እንደተነጋገረን ቅድም እንዳልኳችሁ በአህያም እግዚአብሔር ተናግሯል። Okay, so የተናገረው ለማን ነው? የመጨረሻዋን አንድ minute ተናግሬ እጨርሳለሁ። የተናገረው ለአባቶቻችን ነበር። እነዚህ አባቶች በእምነታቸው የተመሰከረላቸው እንደ ኖህ፣ እንደ አብርሃም፣ እንደ እስራኤል ወይም እንደ ያዕቆብ ያሉ፣ እንደ ሙሴ፣ እንደ ኢያሱ ያሉ ለነገስታቶች ሁሉ ተናግሯል። እግዚአብሔር ለነገስታቱ ሁሉ የተናገረውን ነገር አስቧል ብላ እንደተናገረች ማርያም ስትጸልይ፣ ሌላው ደግሞ ይህንን ጥሪ ባለማመናቸው በመንገድ ለቀሩትም አባቶች ደግሞ ተናግሯል። ልዩነቱ መልእክቱ አንድ ነው። ተቀባዮቹ ግን አንዳንዶቹ አልፈው ሄዱ፣ አንዳንዶቹ በመንገድ ቀሩ። እግዚአብሔር አምላክ በሚልከው መልእክቱ በመንገድ ከመቅረት ያድነን። አሜን። ዛሬም በእያንዳንዱ ሁኔታ ይልካል። ብዙ የልብ እልከኝነት፣ ብዙ ነገር ቢኖርም እግዚአብሔር አምላክ ግን መልእክቱን መላክ አላቋረጠም። የመጨረሻው ነገር ይሄኛው ነው። ይሄ ምንድን ነው? በአዲስ ኪዳንስ ነቢያቶቹ እንዴት ናቸው? እንዴት ነው እግዚአብሔር የሚጠቀመው በነቢያቶቹ የሚለውን ነገር ላሳያችሁ። ልክ በአዲስ ኪዳንም ከመጥምቁ ዮሐንስ ጀምሮ ከነቢዩ ሚልኪያስ እግዚአብሔር ድምፁን ፈጽሞ ካጠፋበት፣ ዝም ካለበት ከ300 እስከ 400 ዓመት ተብሎ ይታሰባል። ከነዚህ ሁሉ ዘመናቶች በኋላ እንደገና እግዚአብሔር በነቢዩ በመጥምቁ ዮሐንስ መምጣት ጀመረ። እኔ አይደለሁም ከእኔ በኋላ የሚመጣው እያለ መናገር ጀመረ። ሊመጣ ያለውን መናገር ጀመረ እግዚአብሔር በእርሱ። እሱ ብቻ አይደለም። በዛው ቤት ውስጥ ስምዖን ክርስቶስ ኢየሱስን በባረከበት ቤት ውስጥ ነቢይ የነበረች የፋኑኤል ልጅ ሐና የምትባል ነበረች። ነቢይ ብሎ በዛ ደግሞ ጀመረ። ነቢያቶች እዛ ጋር እንደነበሩ ያሳያል። ከዛ ደግሞ ኤልሳቤጥም መንፈስ ሞላባትና ትንቢትን ትናገር ጀመረች። አንቺ ከሴቶች መካከል የተባረክሽ ነሽ ብላ። እነዚህ ሁሉ ምኖች ናቸው? የአዲስ ኪዳን ሰዎች ናቸው። እግዚአብሔር ሲናገር ነበር። Confused ሆና ግራ ገብቷት፣ አረ ወንድ ሳላቅ እንዴት ነው የሚወለደው ብላ ሄደች ሴት። ዛሬ ግን በሷ በመጣው ድምፅ ነገሯ ተቃኝቶ ነፍሴ ጌታን ታከብረዋለች ማለት እንድትችል ያደረገቻት ኤልሳቤጥ ነበረች። የእግዚአብሔር ስም የተባረከ ይሁን። ከዛ ሌላ ከሁሉ በላይ ወዴትም ልናደርገው የማንችለው ለእያንዳንዱ ወደ ታች ወርዶ ተናጥቆ የሰጠው ስጦታ፣ ምርኮን ማርኮ የሰጠው ስጦታ እነዚህ ናቸው አለና እነዚህ የትኞቹ ናቸው? ሐዋርያቶች፣ ነቢያቶች፣ ወንጌል ሰባኪዎች፣ እረኞችና አስተማሪዎች ናቸው አለ። እናውጣው ታዲያ ቀደን እሱን ወይም ደግሞ ነቢያቶች የሚለውን እንሰርዝ። በጣም ይደንቀኛል። የሚገርማችሁ ነገር ብዙ ስህተት ስላየን የነቢያትን አገልግሎት ሁሉ እንድንንቅ የሚያደርገው ጠላት እንደሆነ ታውቃላችሁ። ሌባ ሌባ እያስነሳ የነቢያትን አገልግሎት፣ አዎ እውነት ነው፣ ብዙ ሌባ ስለበዛ ምን ማድረግ ይቻላል? እውነትህን ነው፣ ባትቀበልም ግን እግዚአብሔር አይልም። አስቀድሞ ሌቦች፣ ሐሰተኞች ነቢያቶች ይነሳሉ እያለ word by word ተናግሯል። እስቲ ከመካከላችን ማለት forged 100 ብር አንድ ጊዜ ገጥሞት ከዛ በኋላ መስራት ያቋረጠ ማን ነው? ማለት ከዛ በኋላ ምን 100 ብር ምን ይሰራል እያለ ያቋረጠ፣ በረሃብ ነው የምትመታው። ትወድቃለህ በመንገድ። አልጠቀምም ካልክ 100 ብር፣ forged 100 ብር ቢበዛም 100 ብር መጠቀም ቀጥለናል። ልክ እንደዛው ሐሰተኛ ነብይ ቢበዛም በጣም በአክብሮት እንቀጥላለን። ለዚህ ነው specifically ትንቢትን አትናቁ ብሎ የተነገረን። ለካ ይናቃል። ሌቦች የሆኑ ነቢያቶች ስለሚነሱ እንደሚናቅ ስላወቀ ሌሎቹንም ደግሞ ይልና ደግሞ እነዚህ office ኦች ናቸው። በ office ኦቹ ስር ግን የነቢያት አገልግሎት የሚደንቁ አገልግሎቶችን ደግሞ አንደኛ ቆሮንቶስ 12 ላይ ከ8 ጀምሮ ይናገራል። ጥበብ መናገር ዘጠኙ የምንላቸው፣ እውቀትን መናገር፣ እምነት፣ የመፈወስ ስጦታ፣ ተአምራት ማድረግ፣ ትንቢት መናገር፣ መናፍስትን መለየት፣ በልሳን መናገር፣ በልሳን የተነገረውንም መተርጎም ብሎ ዘጠኝ ስጦታዎችን ይናገራል። ይሰራሉ እነዚህ ሁሉ። ይኸው የአሜሪካ churches የመጨረሻ ስለደነዘዙ ትክክለኛ እንዳይመስላችሁ። እግዚአብሔር ይሰራል፣ በእነዚህ ይናገራል። በዚህ ዘመን ተናገረን በክርስቶስ ይላል። ያንን መንገድ እየመረጡ ወደ ጌታ የሚያመለክቱ ነቢያቶች ያስፈልጉናል። የእግዚአብሔር የአምላካችን ስም የተባረከ ይሁን። በመጨረሻም እስቲ ተመልከቱ፣ እኛ ያልደረስንበትን ዛሬ እንኳን ያሉንን ብዙ የመጨረሻውን ዘመን confusion ኦችን ያጠራው በዚህ ነቢይ ባለራእይም በነበረው በዮሐንስ ነው። እንደምታውቁት በፍጥሞ ደሴት ተቀምጦ ከሌሎቹ ሐዋርያት ሁሉ እሱ ብቻ ቀርቶ በሻርኮች በተከበበች ወጣ ቢል አፋቸውን ከፍተው በሚውጡት ፍጥሞ በምትባል ደሴት አስቀምጠው እኔና እናንተ እንኳን ያልደረስንበትን የሚደንቅ የመጨረሻው ዘመንን ነግሮን ሄደ። እንዴት ከባድ መጽሐፍ! እግዚአብሔር አምላክ ይባርከው። አሜን። ስለዚህ እግዚአብሔር አምላክ በነቢያቶቹ ተጠቅሞ ነበር፣ አሁንም ይጠቀማል። የአገልግሎታቸው ሁኔታ ግን ይለያያል። የእግዚአብሔር ቃል ናቸው ብለን ነቢዩ ኢሳይያስ እንደተናገረው ይሄንን የእግዚአብሔር ቃል ነው ብለን እንደ እግዚአብሔር ቃል ባንጠቀምበትም በእግዚአብሔር ቃል ውስጥ አልፎ ተፈትኖ ትክክለኛ የሆነውን ነገር እግዚአብሔር ራሱ ይልካል፣ ይጠቀማል። የእግዚአብሔር ስም የተባረከ ይሁን። በመንፈሱ አማካኝነት ስጦታውን እየሰጠ ይጠቀማል። በሚቀጥለው ጊዜ የክርስቶስ ድምፅ ወይም የወንጌል ድምፅ ልቀት ወይም ብልጫ በሚለው እንነጋገራለን። እግዚአብሔር አምላክ ይባርካችሁ። ተነስተን ቆመን አጭር ጸሎት ጸልየን እንጨርሳለን።